ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። አምላካችን እግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ የያዝን ኢሳይያስ 42፣ ቅድም መዘምራን ሲዘምሩ ወደ መጨረሻው ላይ ይህንን ክፍል ተናግረዋል። ይህን አንብቤ ወደ መልእክቴ እገባለሁ። ክብር ለእግዚአብሔር ይሁን። እንግዲህ ከእግዚአብሔር የጠበቀ ሰው እኔ ጸልዬ መልእክት ይዤ መጥቻለሁ። መልእክቱ ይድረሳችሁ። ኢሳይያስ 42 ከቁጥር 1 ጀምሮ እስከ 4 እንዲህ ይላል። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴም ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አደርጋለሁ፣ እርሱም ለአሕዛብ ፍርድን ያወጣል። አይጮኽም፣ ቃሉንም አያሰማም፣ ድምፁንም በሜዳ አያሰማም። የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስንም ክር አያጠፋም። የተቀጠቀጠን ሸምበቆን አይሰብርም፣ የሚጤስንም ክር። የመልእክቴ ርዕስ በመሸ ጊዜ እግዚአብሔር ይመጣል በሚል ርዕስ ነው የማካፍላችሁ፣ ወይም ደግሞ በጨለመ ጊዜ እግዚአብሔር ይመጣል በሚል ርዕስ ነው የማካፍላችሁ። እንግዲህ እግዚአብሔር ሁል ጊዜ እኛ ስንሸነፍ፣ አቅም ስናጣ፣ አጣብቅኝ ነገር ውስጥ ስንገባ እግዚአብሔር የብርሃናት አባት ስለሆነ እኛ ባልጠበቅነው መንገድ መጥቶ ሰይጣንንም አሳፍሮ እኛንም ደግሞ ታድጎ የራሱን ፈቃድና አጀንዳ በሕይወታችን ይፈጽማል። እስቲ በደንብ አሜን በሉ። በደንብ አሜን በሉ እስቲ። ይሁንልን። ይህንን ከመጽሐፍ ቅዱስ እንመለከታለን። ሁላችንም እንደምናውቀው በመጽሐፍ ቅዱስ ላይ አዳምና ሔዋንን ስንመለከት በዘፍጥረት ምዕራፍ 3 ቁጥር 8 ላይ ሰይጣን እንዴት አድርጎ ሔዋንን እንዳሰናከላት፣ እንዳታለላት የሰይጣንን ረቂቅ ነገር ማወቅ በጣም ጥሩ ነው። ብዙዎቻችን ስለ ሰይጣን ተንኮል፣ ክፋት፣ ስለሚሸርበው ነገር ብዙ እውቀቱ የለንም። የሚታየን ፊት ለፊት ያለው ወይ ማሩ ነው ወይ የተቀባው የሚያምር ነገር ነው ወይ ጽጌረዳው ነው የሚታየን። ከዛ ጀርባ ያለውን ግን ስለማናውቅ ብዙ ጊዜ ለሰይጣን ስትራቴጂ ምቹ እንሆናለን። እና በዚህ ክፍል ውስጥ ስንመለከት አዳምና ሔዋንን የጣለበትን መንገድ ስንመለከት ዝርዝሩን እንኳን ባልናገርም ሰይጣን መጀመሪያ እንደ መሀይም ሆኖ ነው የመጣው። ለመሆኑ በኤደን ገነት ካለው ሁሉን ትበላላችሁን ብሎ ምንም እንደማያውቅ ሆኖ ነው ሔዋንን የጠየቃት። እግዚአብሔር ያለውን ተናገረች። ትንሽም ብትጨምር አትንኩት ብሏል ጨምራለች። ይሁን እንጂ መውደቋ ላይቀር ይሄንንም ተናግራ ሰይጣን ምን አለ? እባቢቱ አትሞቱም አለ። እግዚአብሔር ምን ብሏል? ምዕራፍ 2 ቁጥር 17 ላይ ትሞታላችሁ ብሏል። አትብሉ የተባሉትን በሚበሉበት ጊዜ እንደሚሞቱ እግዚአብሔር ተናግሯል። ሰይጣን ግን ሽምጥጥ አድርጎ አትሞቱም አለ። ይሄንን ያለበት ዋናው ማጥመጃው ምንድን ነው? እንደ እግዚአብሔር የሚል ቃል አለ በተደጋጋሚ። እንደ እግዚአብሔር መልካምና ክፉን እንድታውቁ ስለማይፈልግ ነው እግዚአብሔር። አያችሁ፣ ሰይጣን የፍጡር ተቆርቋሪ ነው። ተቆርቋሪ መስሎ ግን ከበስተጀርባው መርዝ አዘጋጅቶ ነው። ስለዚህ እንደ እግዚአብሔር፣ አያችሁ፣ ሰይጣን ራሱ ሲወድቅ I will ብሎ ነው የወደቀው። አሁን ደግሞ you will ብሎ ነው የመጣው። እና በጣም መጠንቀቅ አለብን። እቺ ቃል በጣም አደገኛ ናት። ሄዳችሁ ማንበብ ትችላላችሁ። ምዕራፍ 3 ቁጥር 8 ላይ እንደ እግዚአብሔር መልካምና ክፉን እንድታውቁ ስለማይፈልግ ነው እንጂ እግዚአብሔር ይሄንን ብትበይ አትሞቱም፣ እንዲያውም እውቀት ይጨመርላችኋል፣ እንዲያውም መፈታት ይሆናል፣ እንዲያውም የበለጠ እውቀት። ታውቃላችሁ፣ በሰለጠኑት ዓለም በክንዳቸው ላይ፣ በሀገራችንም ያው ታቶ ይሰራል። አንዳንድ ሰዎች እባብ ያሰራሉ እዚህ ክንዳቸው ላይ ማለት ነው። እና በውጭው ዓለም እባብ ሲያሰሩ ትርጉሙ ይሄ ነው። እባብ ባለውለታችን ነው፣ ሔዋንም ባለውለታችን ናት።
የማናውቀውን ነገር ይህንን ዓለም እንድናውቅ ያደረገን እባብ ነው ብለው ነው የሚተረጉሙት። እግዚአብሔር ለዘላለም ይምታው። አሜን። ይመታ፣ እባቡ ይመታ። እና በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን። እንደ እግዚአብሔር መልካምና ክፉን እንድታውቁ። እግዚአብሔር ደግሞ ቁጥር 22 ላይ ምን አለ? ይችኑ ቃል ራሱ እግዚአብሔር ደግሞ ምን አለ? አዳም ከኛ እንደ አንዱ ለመሆን በላ። ስለዚህ ሰው በኤደን ገነት ሲታለልም ራሱ ይሄ ነው የተታለልበት፣ በይበልጥ ሴቲቱ የተታለለችው። ይሁን እንጂ ምዕራፍ 3 ቁጥር 8 ላይ ይሄ ነው መልእክቴ ዋናው። እግዚአብሔር በመሸ ጊዜ ወደ አዳምና ወደ ሔዋን መጣ። የሚገርም አምላክ ነው እግዚአብሔር። ፍቅሩ ከአእምሮ በላይ ነው። በመሸ ጊዜ፣ በጨለመ ጊዜ፣ ነገሮች ተስፋ በሚያስቆርጡ ጊዜ፣ የሰው ልጅ በሰይጣን ወጥመድ ውስጥ በገባበት ጊዜ እግዚአብሔር በፍቅር እየሮጠ ሲመጣ እንመለከታለን። በመሸ ጊዜ እግዚአብሔር መጣ። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ዛሬ በምሽታችሁ ላይ እግዚአብሔር ይመጣል። እስቲ እግዚአብሔር ደግ አምላክ ነው በሉ እስቲ። በጣም ደግ አምላክ ነው። እና መጽሐፍ ቅዱስ ላይ ስንመለከት እግዚአብሔር ሰው ራቁቱን እንደሆነ በፊት አያውቅም ነበር። ምዕራፍ 2 ላይ ሄዳችሁ መጨረሻ ላይ ብታነቡ ቁጥር 24 ላይ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር የሚለው። አሁን ግን መተፋፈር ተጀመረ። ምዕራፍ 2 ላይ መተፋፈር የሚባል ነገር የለም። ምክንያቱም አስተሳሰባቸው በሙሉ ሰማያዊ ነው። ወደ ላይ ነው የሚመለከቱት፣ ወደ አርያም ነው የሚመለከቱት። ከእግዚአብሔር ጋር ነው ህብረት ያላቸው እንጂ ውጫዊን ነገር የማየት ነገር የላቸውም። የጸጋ አይኖች ነው የነበራቸው። ከወደቁ በኋላ ግን ሁለቱም መተፋፈር ጀመሩ። ቅጠል እንዳገለደሙ እንመለከታለን። ሰው እንደዚህ ነው ወገኖች። ያለ እግዚአብሔር የምናደርጋቸው ማንኛውም ሩጫዎች ወገኖቼ ቅጠል ማገልደም ነው። እድሜ የለውም፣ ዋጋ የለውም። አንዳንድ ሰዎች ራሳቸውን mind ኣቸውን ለመፈወስ ወይም ደግሞ በኃጢአት ውስጥ ከወደቁ በኋላ ራሳቸውን በራሳቸው ለማከም ሲያስቡ በመጠጥ ውስጥ ይገባሉ። እንደ ቅጠል ይጠቀሙበታል መጠጡን፣ እርኩሰቱን እንደዛ ይጠቀሙበታል። የተለያየ የተለያየ ቅጠል የሚያገለድሙ ሰዎች አሉ። እግዚአብሔር ግን ሩህሩህ አምላክ መጣና ቁርበትን አለበሳቸው ይላል። ይሄ የእግዚአብሔር ፍቅር ነው። እድሜ ያለውን ቁርበት እግዚአብሔር አለበሳቸው ይላል። ይሄ ብቻ አይደለም፣ ወንጌልም ተሰበከላቸው አዳምና ሔዋን። በዚህ በዘፍጥረት ምዕራፍ 3 ቁጥር 15 ላይ ብዙ ጊዜ ይሄ ቃል ይነገረናል። አብረን ስንመለከተው በጣም ስለምወደው ዘፍጥረት ምዕራፍ 3 እንዴት ደስ ይላል መሰላችሁ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱም ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ አለ እግዚአብሔር። አያችሁ እግዚአብሔር ሰይጣንን እንዴት አድርጎ እንደተበቀለው፣ እንዴት አድርጎ እንደመታው እዛው ኤደን ገነት እኮ ነው ያዋረደው። በአንተና በአዳም አላለም፣ በአንተና በሴቲቱ ባሰናከልካት፣ በመጀመሪያ ባሰናከልካት በሴቲቱ ዘር በኩል አንድ የሚመጣ ዘር አለ። ያ ዘር በመጣ ጊዜ ያንተን ራስ ምን ያደርጋል? ይቀጠቅጠዋል። አንተ ደግሞ ሰኮናውን። ከሴቲቱ ዘር የመጣው እስቲ በአንድ ድምፅ ማን ነው? እስቲ ንገሩኝ። እስቲ ሁላችሁም ጮክ በሉና እስቲ በደንብ ጥሩት። ከሴቲቱ ዘር የመጣው ማን ነው? እስቲ ለዚህ ጌታ ክብር ስጡት። ሃሌሉያ! የሰይጣንን ራስ የቀጠቀጠው ኢየሱስ። ሃሌሉያ! በኤደን ገነት ይሄንን ወንጌል ነገራቸው። ይመጣል አንድ ዘር አለ። እንደ ወደቃችሁ አትቀሩም። የሰው ልጅ እንደ ወደቀ አይቀርም። ሰይጣን መጨረሻው ያው በመቃጠል ነው የሚያበቃለት። በራእይ ምዕራፍ 20 ላይ ይጣላል፣ ለአንዴና ለመጨረሻ በመሸነፍ ያበቃለታል። ይሁን እንጂ የተባረረው የተጣለው የተጣለና የተባረረ አንድ አይደለም። ሰይጣን ተጣለ፣ እኛ ግን ከኤደን ገነት ተባረርን። የተባረረ ይመለሳል፣ የተጣለ ግን አይመለስም። እግዚአብሔር አንዴ ጥሎታል።
ስለዚህ ልብ ልንል ያስፈልጋል። እግዚአብሔር በመሸ ጊዜ ወደ አዳምና ወደ ሔዋን መጣ። ዛሬም በሰይጣን የተሸነገላችሁ ሰዎች ካላችሁ፣ ራሳችሁን እንደው አላደለ ጤነኛ አስመስላችሁ የምትመላለሱ በእግዚአብሔር ቤት ውስጥ ብትኖሩ የሰይጣን ሽንገላው እጅግ ከፍተኛ ነው። ጳውሎስ በኤፌሶን ምዕራፍ 6 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ ነው የሚለው። ዲያብሎስ ሸንጋይ ነው፣ አታላይ ነው። 1000 ምላጭ አለው። 1 ሚሊዮን ማታለያ ዘዴዎች አሉት። ዛሬ ግን የነገስታት ንጉሥ የጌቶች ሁሉ ጌታ የሆነው ከሴቲቱ ዘር የመጣው ከደካሟ፣ አይገርማችሁም? እግዚአብሔር በአዳም አላለም። ከሴቲቱ ዘር ካሰናከልካት፣ በመጀመሪያ ከጣልካት ከዚቹ ከሴቲቱ ዘር መጥቼ ያንተን ራስ ምን አደርጋለሁ? እቀጠቅጣለሁ። እግዚአብሔር በባህሪው ታውቃላችሁ፣ በደካሞች መጠቀም ይወዳል። በቃ ይሄ ባህሪው ነው። ለዚህ ነው መጽሐፍ ቅዱስ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም ምን አደርጋችኋለሁ? አሳርፋችኋለሁ። ክርስትና ለደካሞች ነው፣ ለብርቶች አይሆንም። ይህን ቁርጣችንን እንወቅ ከወዲሁ። ሌላው የምንመለከተው ዘፍጥረት 15 ቁጥር 12 ላይ ፈጠን ፈጠን እንላለው። አብርሃምን ደግሞ እንመለከታለን። አብርሃም የእግዚአብሔርን ድምፅ የሰማ፣ ብዙ ጊዜ መለኮታዊ ድምፅ የሰማ ሰው ነው። በዚህም ጉባኤ የእግዚአብሔርን ድምፅ እየሰማችሁ ጨለማ ለሚከባችሁ ሰዎች ነው መልእክቴ። እግዚአብሔር እንዲህ ብሎ ተናግሮኛል፣ በከሌ እግዚአብሔር ተናግሮኛል በእንዲህ ያለ መንገድ ለምትሉ እውነተኛ ድምፅ ከሆነ እግዚአብሔር በታማኝነት ይገለጣል። ቁጥር 12 ላይ ተመልከቱ። ምዕራፍ 15 ቁጥር 12፣ ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት፣ እነሆ ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያዎችም አድርገው 400 ዓመት ያስጨንቋቸዋል። መቼም እግዚአብሔር የሚገርም እኮ አምላክ ነው። ክፍሉን ሄዳችሁ ስትመለከቱ ይህ አይወርስህም፣ የሚወርስህ ከጉልበትህ የሚወጣ ነው ብሎ እግዚአብሔር እኔ ለአንተ ጋሻ ነኝ፣ ዋጋ በእኔ ዘንድ ታላቅ ነው ብሎ በጣም ደስ ብሎት አብርሃም ረስርሶ እያለ እግዚአብሔር ደግሞ አሁን እንደገና በጊዜው በነበረው ባህል መሰረት እንስሶችን የ3 ዓመት ጊደር የ3 ዓመት ደግሞ እንስሳም እንደዚሁ ከፍሎ እንዲያዘጋጅ በዚሁ ክፍል ላይ እንመለከታለን። ይሄ በዛ ዘመን ቃል ኪዳን አንድ ሰው ከአንድ ሰው ጋር ሲገባ አልክድህም፣ ብክድህ እንደነዚህ እንስሶች እኔንም ይቆራርጠኝ እንደማለት ነው። እና ቁጥር 9 ላይ ተመልከቱ። እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግም ዋኖስም እርግብም ያዝልኝ አለው። እግዚአብሔር ቃል ኪዳን ሊገባቡ ፈለገ። እነዚህን እንስሶች በስነ ስርዓት ክፈልልኝና እኔ መጥቼ የምገባልህ ቃል ኪዳን አለ፣ አንተ ግን አዘጋጅልኝ አለው። ይሄ በዛ ጊዜ የነበረ ኃይለኛ ቃል ኪዳን ነው እና የሚያሳዝን ነገር ነው። አብርሃም እግዚአብሔርን ልክ መስዋዕቱን አቅርቦ በስነ ስርዓት አዘጋጅቶ እየጠበቀው እያለ እግዚአብሔር አልመጣም። እግዚአብሔር እየተናገራችሁ ለሚዘገይባችሁ ሰዎች እግዚአብሔር ድቅድቅም ጨለማ ወደ ሕይወታችሁ ይምጣ፣ እግዚአብሔር ግን ባለው ሰዓት በራሱ ሰዓት ይመጣል። እስቲ ይመጣል በሉ እስቲ። መልእክታችሁን በደንብ ያዙ። ይመጣል በሉ እስቲ። ይመጣል። እግዚአብሔር ጋር ጨዋታ የለም። እና በዚህ ክፍል ላይ ስንመለከት አብርሃም አንድ ነገር አደረገ። ምክንያቱም እንስሶች ከታረዱ አሞራዎች ይመጣሉና ቀኑን ሙሉ እስከ ማታ ድረስ ይሄ ትልቅ ሰው አሞራ ሲያባርር ነው የዋለው። እሺ በቃ ለእግዚአብሔር የሰዋትን መስዋዕት ሊበሉ የመጡ አሞራዎች እያለ ማለት ነው። ፕሮግራሙ እንትን ይመስላል፣ ጨዋታም ይመስላል፣ እንደ ተጫወተብኝም ይመስላል። አሞራ አባሮ አባሮ ያው ምሽት ላይ ይሄ አይበላ አያስበላ ብሎ ነው መሰለኝ አሞራዎቹም የሉ ሄዱ። እዛ መጨረሻ ላይ ከባድ እንቅልፍ ፀሐይም ገባች ይላል። በአብርሃም ላይ ከባድ እንቅልፍ መጣበት ይላል። ድንጋጤም ሆነ። ከዛ በኋላ እግዚአብሔር መጣና ስለ አንድ ልጅ ነበር ከዚህ በፊት እግዚአብሔር የተናገረው፣ ከአንተ ዘር ውስጥ የሚወጣ ዘር አለ አለው እና ይሄ ዘርህ ትልቅ የሆነና ወደ ባዕድ ምድር ወደ ሌላ ምድር ሄዶ ለ400 ዓመት፣ ይሄ ደግሞ በፍጹም አብርሃም የማያውቀው ነው። በቃ እግዚአብሔር የሚለው እዚህ ጋር፣ አብርሃም ያለው እዚህ ጋር፣ በቃ ምንም አይገናኝም። ምንድን ነው እግዚአብሔር እየሰራ ያለው ለምትሉ ሰዎች፣ እግዚአብሔር እኔና እናንተን የሚመራን ባንተ ፕሮግራም ሳይሆን፣ ባንቺ ፕሮግራም ሳይሆን በሰራዊቱ ቅዱስ በእግዚአብሔር ፕሮግራም እንጓዛለን። ክብር ለእግዚአብሔር ይሁን። የገባው ሰው ብቻ አሜን ይላል። እግዚአብሔር የራሱ ፕሮግራምና ዓላማ አለው። የቱንም ያህል ጥበበኛ ብንሆን የእግዚአብሔር ጥበብ ይበልጣል። እና ይሄ ሕዝብ ደግሞ ትክክለኛ ሰዓቴ ከ400 ዓመት በኋላ ነው የምመጣው እና የምፈርድበት አሞራውያን የሚባሉ አሉ። የነሱ ጽዋ ኃጢአታቸው ሲሞላ ይሄንን ሕዝብ ከግብፅ ምድር አወጣለሁ አለው። አንተ ግን በሰላም ወደ እኔ ትመጣለህ አለው። አቤት የእግዚአብሔር ቋንቋ! በመሸ ጊዜ እግዚአብሔር ተጠብቆ የሁሉ መስዋዕት ቀርቦ እግዚአብሔር ግን የራሱን ፕሮግራም ለአብርሃም ነገረው። አንተ ግን በሰላም ወደ እኔ ትመጣለህ አለው። ወገኖቼ፣ በዚህ ምድር ላይ ስንኖር እግዚአብሔር ከይልና እስከ በቃ እዚህ ድረስ ነው ያንተ ፕሮግራም ሊለን ይችላል። በቃ እግዚአብሔር ሙሴ 40 ዓመት በቤተ መንግስት ኖረ። 40 ዓመት በበግ እረኝነት ኖረ። 40 ዓመት የእስራኤልን ሕዝብ መራ። 120 ዓመት ከዛ በኋላ ማለፍ አይቻልም። በቃ አለ እግዚአብሔር። ኢያሱ አለ እግዚአብሔር። ስለዚህ በዚህ ምድር ላይ ስንኖር እንፋሎት በሆነችው ዕድሜያችን የእግዚአብሔር አጀንዳ በእኔና በእናንተ ሕይወት ውስጥ ይፈጸም። አሜን፣ ይፈጸም። እግዚአብሔር ደስ ይበለው እንጂ እኛ ምን ቸገረን? እሱ ስለ አንድ ሰው ነው የሚያለቅሰው። እግዚአብሔር ግን በጣም ሰፊ ነገር ዘረጋ። ከአንተ የሚወጣ ዘር አለ አለው። ያ ዘር ወደ ባርነት ይሄዳል አለ። በዮሴፍ አማካኝነት ነው እንግዲህ የሚሄዱት። እግዚአብሔር ካለ ምንም ማድረግ አይቻልም። እግዚአብሔር የሚሰራውን ያውቃል። በሉ እስቲ ሁላችሁ፣ እግዚአብሔር የሚሰራውን ያውቃል። ከእግዚአብሔር ጋር ተስማምተን መሄድ የምንችለው እንዲህ ማለት ስንችል ነው። እኔ የማላውቀው ብዙ ነገር አለ ማለት አለብን። ወገኖቼ፣ ዛሬ ምንም ይሁን ምንም በጨለማችሁ ላይ ግን በመሸባችሁ ነገር ላይ እግዚአብሔር ይመጣል፣ ይገለጣል። የአብርሃም አምላክ ተስፋ ቆርጦ በቃ አሞራዎቹን አባሮ አባሮ ተስፋ ቆርጦ እንቅልፍ እንቅልፍ ከባድ እንቅልፍ በወደቀበት ጊዜ እግዚአብሔር መጣና ክፍሉን ተመልከቱ። የእግዚአብሔር እሳት በእንስሶቹ መካከል አለፈ ይላል። እሳቱ አለፈ። እግዚአብሔር መጣ እኮ አልቀረም። ያ ያለው ነገር እግዚአብሔር በመካከል መታለፍ አለበት። አብርሃም ሳይሆን እግዚአብሔር ነበረ በእሳቱ ያለፈው። ምክንያቱም የተናገርኩትን ቃል እፈጽምልሃለሁ ማለቱ ነው። እግዚአብሔር በእሳቱ ሲያልፍ ሰው ቢሆን ኖሮ፣ ከሌላ ሰው ጋር ቢዋዋል ኖሮ አብርሃም ያ ሰውዬ በዛ መካከል ይሄዳል። እንደነዚህ እንስሶች ይቁረጠኝ፣ እንደነዚህ እንስሶች ቃል ኪዳኔን ባልጠብቅ ይቆራርጠኝ እንደማለት ነው። እግዚአብሔር ግን እሳት የሆነ አምላክ ስለሆነ በእሳቱ አለፈ። ክብር ለእግዚአብሔር ይሁን። ከዛ በመቀጠል ደግሞ ዘፍጥረት ምዕራፍ 28 ቁጥር 11 ላይ ሄደን ስንመለከት እግዚአብሔር አምላክ ያዕቆብን ፀሐይ እንደጠለቀችበት መጽሐፍ ቅዱስ ይነግረናል። ሁላችንም ስለ ያዕቆብ ባለፈው ፓስተር ቢኒ በዚህ ቦታ አካፍሎናልና ያዕቆብ በሕይወቱ በጣም ብዙ መከራ ያሳለፈ ሰው ነውና በጵኒኤልም እንኳን እግዚአብሔር ተገልጦለትም መከራው አላለቀም። አይገርማችሁም? እግዚአብሔርን መልእክቴ ይሄ ነው ወገኖቼ። እግዚአብሔርም አየሁት ሰውነቴም ድና ቀረች ብሎ ይሄ ሰው እንደገና ያሳለፈው መከራ አለ እና ምን ይላል? ፀሐይም ጠልቃ ነበረ በዚያም አደረ ይላል። ምን ነበረ ስብራቱ የዚህ ሰው? ወደ አጎቱ ቤት ሄዶ 20 ዓመት ከተሰቃየ በኋላ እግዚአብሔር ቃል ኪዳን ገብቶለት በዚህ በ28 ላይ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ብሎ ተናግሮት የተወው እስኪመስለው ድረስ የመጨረሻ አታላይ የአታላይ አታላይ የሆነ specialized ያደረገ አታላይ ሰው ነው የገጠመው። ሙልጭ አድርጎ ጉልበቱም 20 ዓመት በልቶ እግዚአብሔር መጣና ባለቀ ሰዓት ያዕቆብን እንደገና እግዚአብሔር አስነሳው፣ ባለ ሁለት ሰራዊት አደረገው። ይሁን እንጂ እንደገና ምዕራፍ ዘፍጥረት ምዕራፍ 37 ፈጠን ልበል 35 ላይ ወደ ልጄ ወደ ሙታን ስፍራ እያዘገምኩ እወርዳለሁ አለ። ይህችን ቃል የተናገረው ያዕቆብ ዮሴፍ የገዛ ወንድሞቹ በ20 ብር በሸጡት ጊዜ ልጅህን አውሬ በልቶታል ብለው በጵኒኤል ጌታን ያየ ሰው። መለኮታዊ ድምፅ የሰማችሁ ሰዎች አትታለሉ። ድምፅም እየሰማን ፈተና አለ። የእግዚአብሔርን ድምፅ ሰማን ማለት ማዕበል የለም ማለት አይደለም፣ ወጀብ የለም ማለት አይደለም። በገዛ ልጆቹ መከራን አየ። ሳይሞት ዮሴፍ ሞቷል ብለው የደም ጨርቅ ነክረው ያን የሚያምር ልብስ አባቱ የሰጠውን በደም ነክረው ልጅህ አውሬ በልቶታል አለ። በዚህ ጊዜ ነው ይህን ቃል የተናገረው። ወደ ልጄ ወደ ሙታን ስፍራ፣ አያሳዝንም? እያዘንኩ እወርዳለሁ አለ። ግን የማይጥል እግዚአብሔር እንደገና ደግሞ ሲመጣለት እንመለከታለን። ይሄ አንደኛው ስብራት ነው። ሌላው ሁለተኛው ስብራት ደግሞ ምዕራፍ 34 ቁጥር 25 እና 31 ላይ በዚህ ሰው ያለፈው ጨለማ፣ ያዕቆብ 12 ነገድ የሆኑ ልጆችን ነው የወለደው። እንደምታውቁት 12ቱ ነገድ የወጣው ከያዕቆብ ነው። 13ኛ ግን አንድ ሴት ልጅ አለችው፣ ዲና ትባላለች። ይሄንን 34 ላይ ደግሞ በዚች ልጅ ላይ ያው ሁሉም ወንዶች ስለሆኑ እንግዲህ ሴት እስቲ ጓደኛ ልፈልግ ብላ ነው መሰለኝ 34 ላይ ስትወጣ እንመለከታለን። በሴኬም በወጣች ጊዜ መልከ መልካም ነች መሰለኝና በዛ አካባቢ የሚኖሩ ሰዎች ያዟት። በቃ ባለስልጣን ነው፣ ታዋቂ ሰው ነው። አስነወራትና በቃ ቤተሰቦቿን እንጠይቃለን፣ የራሳችን እናረጋታለን ብለው ሄደው ቤተሰቡን ሲያነጋግሩ እንመለከታለን። ሌላ ስብራት፣ ልጁ ተነወረች። የእግዚአብሔርን ድምፅ እየሰማን ማዕበል ሊገጥመን ይችላል። ግን ስምዖንና ሌዊ የሚባሉ ተንኮለኛ ልጆች በቃ ልጅቷን ማግባት ትችላላችሁ፣ ግን እኛ የተገረዝን ስለሆነ ከተገረዛችሁ እንደኛ ምንም ችግር የለም፣ በቃ ጠቅልላችሁ ትወስዷታላችሁ አሉ። የሚገርም ነው ወገኖች፣ ተንኮላቸው አልቀረም። የሴኬም ሰዎች በሙሉ ልክ እንደ እስራኤላኖች ተገረዙ ይላል። ሲገረዙ ስንተኛው ቀን ደግሞ ቁስላቸው ኃይለኛ እንደሚሆን እነሱ ያውቁታል። እና ልክ በተገረዙ ከቤት ከታላቁ ጀምሮ ማለት ከሚያገባው ሰው ጀምሮ ማለት ነው ተገረዙ ይላል። በሶስተኛው ቀን ሄደው ሰይፍ ታጥቀው እነዚህ ሁለት ወንድማማቾች አንድም ወንድ ሳያስቀሩ ደም በደም አድርገው ገደሏቸው በአንዲት ሴት ልጅ ምክንያት። በዚህ ሁሉ ጨለማ ውስጥ ግን እግዚአብሔር ከያዕቆብ ጋር አለ አለ። በመሸ ጊዜ እግዚአብሔር ይመጣል። በዚህ በማላቀው አገር ውስጥ እኔ ጥቂት ነኝ፣ እኔ ትንሽ ነኝ፣ ልታስጨርሱኝ ነው ወይ? እባካችሁ እንዲህ ያለ ነገር እንዴት ታደርጋላችሁ ልጆቼ ብሎ በጣም አዘነ በልጆቹ። በጣም ነው ያዘነው። ሄዳችሁ 49 ላይ ስታነቡ ዘፍጥረት ላይ እነዚህን ሁለቱ ልጆቹን እንዴት አድርጎ እንደ ባረካቸው ክፍሉን ባረካቸው ማለት አይቻልም። በምክራቸው ማንም አይግባ ብሎ ነው። ጥሩ በረከትም አልመረቃቸው። ይሁን እንጂ ታዲያ በጋለሞታ ላይ እንደሚደረግ በእህታችን ላይ መደረግ አለበት እንዴ አሉ። ኃይለኞች ናቸው። እንዴት እንዲህ ያደርጋሉ ነው። ያዕቆብ ልብ ግን እየተሰበረ እየተሰበረ ሲሄድ እንመለከታለን። የት ጋ ነው እግዚአብሔር ይህንን ሰው የፈወሰው? መጨረሻ ላይ ዘፍጥረት 45 ቁጥር 26 እና 27 ላይ የያዕቆብ የነፍሱ ሕይወት ታደሰች ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በጨለማችሁ ላይ ይመጣል። ዮሴፍ በሕይወት አለ ብለው እነዚህ መርዶ ያረዱት ልጆች፣ አውሬ በልቶታል ያሉት ልጆቹ የምስራች ይዘው መጡ። ምን አሉ? ዮሴፍ በሕይወት አለ፣ አውሬ አልበላውም። በነገሩ ምንድን ነው የበላው አውሬ? ማን ይባላል ስሙ? ታውቁታላችሁ? ቅናት ይባላል። እግዚአብሔር ቅናትን ከቤተ ክርስቲያን ይጥረግልን። ቅናት፣ ቅናት፣ ቀናተኛ መንፈስ፣ ቀነኒ መንፈስ፣ እግዚአብሔር ይህንን ይውጋው። ከቅዱሳን መካከል እግዚአብሔር ይምታው። አውሬው ይሄ ነው።
አሁን ግን እግዚአብሔር አንደበታቸውን ገለበጠውና ዮሴፍ በሕይወት አለ። ያውም በስነ ስርዓት ሄደው ሰግደው እግዚአብሔር እንደተናገረው ተፈጽሞ ይኸው የላከው ሰረገሎች ውጣና ተመልከት አሉት። የደም ጨርቅ ባየበት ዓይኑ ዮሴፍ ባጭሩ ወገኖች ያዕቆብ በደም ጨርቅ ባየበት ዓይኑ ሰረገሎችን አየ። በዚህ ጊዜ የነፍሱ ሕይወት ታደሰች። እግዚአብሔር በዚህ ጉባኤ የእግዚአብሔርን ድምፅ እየሰማችሁ ማዕበል የበዛባችሁ ሰዎች፣ ወጀብ የበዛባችሁ ሰዎች፣ ክርስትና ግር ያላችሁ ሰዎች ዛሬ መልእክት ይሄ ነው። በመሸ ጊዜ እግዚአብሔር ወደ ቤትሽ ይመጣል። በመሸ ጊዜ እግዚአብሔር ወደ ቤትህ ይመጣል። እግዚአብሔርን ታምነህ ጠብቀው። ክብር ለእግዚአብሔር ይሁን። ፈጠን ፈጠን እንበል። በዮሐንስ ወንጌል ምዕራፍ 4 ላይ ደግሞ ሳምራዊቷን ሴት እንመለከታለን። ይቺ ሴት ጌታችን ኢየሱስ ክርስቶስ በጠራራ ፀሐይ 6 ሰዓት ላይ፣ ለሷ ምሽት ነው። ጠራራ ፀሐይ ላይ ሆና ቤቷ ግን የጨለመው መዓት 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 ጨለማ ያለባት፣ አንደኛ የትዳር ጨለማ፣ ሁለተኛ የዘረኝነት ጨለማ። ምክንያቱም እሷ የሳምራውያን ወገን ከአይሁድ ጋር አይቀላቀሉም እና በዘረኝነት ምክንያት አይቀላቀሉም። ማን አስጠግቷቸው ወደ አይሁድ? የሃይማኖት ጨለማም ነበረባት። ከኢየሱስ ጋር ስትነጋገር ስለ ሃይማኖት ሁሉ አንስታለች። የብቸኝነት ጨለማ ስላለባት ነው በጠራራ ፀሐይ እንስራ ይዛ የመጣችው። አሁን ግን የፍቅር ጌታ በጠራራ ፀሐይ ሊያናግራት ቁጭ ብሎ ጥያቄዋን ሁሉ መለሰና፣ ታውቃላችሁ፣ መጨረሻ ላይ ሲሰነባበቱ በቃ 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 መሲህ ይመጣል አለችው። አያችሁ፣ መንፈሳዊም ናት። መሲህ ይመጣል፣ እሱ በመጣ ጊዜ ሁሉን ነገር በቃ ያብራራልናል፣ አንተ ነብይ ነህ አለችው። እንዴ፣ ያ የማናግርሽ እኮ ተስፋ ያደረግሽው መሲሁ እኔ ነኝ አላት። የተስፋ ቃሏ የተቀበረው የተስፋ ቃል፣ በኃጢአት የተቀበረው፣ በብቸኝነት የተቀበረው፣ በዘረኝነት የተቀበረው፣ በመከራ በኃጢአት ታገባለች፣ ትዳሯ እንደገና ይፈርሳል። ታገባለች ሁለተኛ፣ ታገባለች ሶስተኛ፣ ታገባለች አራተኛ፣ ታገባለች አምስተኛ፣ ትዳር ያልተሳካላት። አንድ የእግዚአብሔር ሰው ሲናገር እቺ ሴት ምንም እንኳን ትዳር ባይሳካላትም ታውቃላችሁ፣ አንደበተ ርቱዕ ነች። በጣም የተከሸነ ቃል ነው የምትናገረው ከኢየሱስ ጋር ራሱ ስትናገር። ግን ኑሮ አልተሳካላትም። አሁን ኢየሱስ መጣና ገላገላት። ክብር ለእግዚአብሔር ይሁን። ዛሬም በእግዚአብሔር መንፈስ እላችኋለሁ፣ በጠራራ ፀሐይ ይቺ ሴት ብትሆንም ጌታ መጣና በቤቷ ውስጥ ያለውን ጨለማ ሙልጭ አድርጎ አወጣ። ያ መሲሁ እኔ ነኝ አላት። እንስራዋን ጥላ ለሰማርያ ከተማ ያች አመንዝራ የምትባል ሴት፣ ሰው እንዳያያት አውሬ በሚወጣበት ሰዓት በቀትር መጥታ ውሃ የምትቀዳ ሴት የምስራች ይዛ ወደ ሰማርያ ሄዳ ከተማይቱን በሙሉ በወንጌል አጥለቀለቀች። ክብር ለእግዚአብሔር ይሁን። ክርስትና ይሄ ነው ወገኖች፣ በክርስቶስ ኢየሱስ ተነክቶ መለወጥ ነው። እግዚአብሔር በጨለማችን ላይ ይገለጣል። በጨለማዋ ላይ ተገለጠ። ክብር ለእግዚአብሔር ይሁን። እችን አንድ ነገር ብቻ ልጨምርላችሁ ጊዜ ላለመውሰድ። የኤማሁስን መንገደኞች ስም ስንመለከት ደግሞ ተመልከቱ። የኤማሁስ መንገደኞች በሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 35 ላይ ስለ ኢየሱስ ክርስቶስ እያወሩ ለኢየሱስ ክርስቶስ ነው የሚያስረዱት። እነሱ እየሄዱ ነው፣ ሁለቱም እየሄዱ ነው። ግን በዚች ከተማ ላይ የሆነውን አልሰማህም ወይ? በንግግሩ በስራው ብርቱ የሆነ የናዝሬቱ ኢየሱስ ክርስቶስ ሰቀሉት፣ ገደሉት እኮ እያሉ ለራሱ ለጌታ ኢየሱስ እየነገሩት፣ ጌታ ኢየሱስ ምን አላቸው? ይሄ እየጠወለጋችሁ የምትሄዱት ምንድን ነው? እንደዚህ የሚያጠወልጋችሁ? ቃሉን እየተረተረላቸው፣ ቃሉን እየገለጠላቸው፣ መጨረሻ ላይ ከንግግራቸው ርዝመት ወይም ጌታም ተናግሮ ተናግሮ መጨረሻ ላይ ከጉዟቸው የተነሳ መሸባቸውና በቃ እንግዲህ አንተም እንግዳ ነህና ለምን ወደ ቤታችን አትገባም አሉት። ምንም ችግር የለም እገባለሁ አለ ጌታ ኢየሱስ። አላወቁትም የሁሉ ሲሆን እቤት ገብተው ግን ማዕድ አቅርቦ ልክ ሲበሉ እሱም ሲበላ ዓይኖቻቸው ተከፈቱ ይላል። ክብር ለኢየሱስ ይሁን።
ና እደር ያሉትን ኢየሱስን የምን ማደርሱ ተሰወረባቸው። በመለኮታዊ ኃይሉ ሄደ እሱ። እነሱ ግን እንደገና ከኤማሁስ ወደ ኢየሩሳሌም በአዲስ ኃይል፣ በአዲስ ጉልበት፣ በመጠውለግ ሳይሆን የምስራች ይዘው፣ ታላቅ የምስራች ተናግረው ኢየሱስን አይተነዋል፣ ከሙታን ተነስቷል። እስቲ ለትንሣኤው ጌታ ክብር እንሰጠዋለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ዛሬ በጨለመባችሁ ነገር ላይ ጠውልጋችሁ የምትነጋገሩ ሰዎች ካላችሁ እየጠወለጋችሁ፣ ጌታ እኮ አጠገባችሁ ነው ያለው። አለ እኮ ጌታ አጠገብሽ፣ አለ እኮ አጠገብ ጌታ እያነጋገረህ ነው። ምንድን ነው የሚያጠወልጋችሁ እያለ እያነጋገራቸው በቃ ያላቸውን ነገር ሁሉ በደንብ ሰማና መጨረሻ ላይ ዓይናቸውን አበራ፣ የምስራች ይዘው ሄዱ። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። አንድ ልጨምርላችሁ። ክብር ለእግዚአብሔር ይሁን። በሉቃስ ወንጌል ምዕራፍ 15 ላይ ሁለት ልጆች የነበሩት አንድ ባለጠጋ ሰው ነበረ። ትንሹ ያለኝን ድርሻዬን ሁሉ ስጠኝና በቃ እኔ ልሂድ አለ። ተው ቢለውም ቢለምነውም ቢያለው ድርሻውን ይዞ ሄደ። ከዛስ በኋላ ያለውን ሁሉ ከሰረ ይላል። ያለ አባት መኖር መቼም ኪሳራ ነው። ከሰረ ይልና ታውቃላችሁ፣ በእስራኤል ባህል አንድ ልጅ ከቤት ከወጣ ያለውን ንብረት ተካፍሎ ከሄደ ቢመለስ ማለት ነው፣ በሀገሩ ሕግ መሰረት መንገድ ላይ ጠብቀው ሰውየው ይመለሳለሁ ካለ በድንጋይ ወግረው ነው የሚገሉት። ይህን ሕግ ስለሚያውቅ አባትየው ደጅ ቁጭ ብሎ ይጠብቀዋል። አንድ ቀን ልጄ ይመጣል፣ ቢከስርም ይክሰር ብቻ እንደው በመጣልኝ። እሱ ደግሞ እዛ ሄዶ የነበረውን ሁሉ ጨርሶ ታች ወርዷል። የአሳማ ምግብ ለመብላት እስኪመኝ ድረስ ነው የሚለው። የሚሰጠውም የለም። አሳማ ጠባቂ እስራኤላዊ አሳማን አይወዱም። የመጨረሻ የድሃ ድሃ ሆኖ በአባቴ ቤት ስንት ሙያተኞች አሉ፣ እኔ እዚህ ግን በረሃብ እሰቃያለሁ ብሎ ወደ ልቡ ተመለሰ የምትል ቃል አለች፣ ደስ የምትል። እናንተ አንብቡት። ሉቃስ 15 ከ15 ጀምሮ እስከ 20 ታገኛለህ። ወደ ልቡ ተመለሰ። በአባቴ ቤት ስንት የሚበሉ የሚጠጡ አሉ፣ በቃ እመለሳለሁ አለ። ተመለሰ። ክፍሉን ሄዳችሁ ቁጥር 20 ላይ ልጁ ሳይሆን የሮጠው አባትየው ስለሚያውቅ ሕጉን ሮጠና አሳማሳ የሚሸተውን ሰውዬ ከነቆሻሻው ከነማንኛውም በቃ ሁኔታ እቅፍ አድርጎ ሳመው ይላል። ክብር ለኢየሱስ ይሆን። ከዛ ወደ ቤቱ አስገባው። ልብሱ ተቀየረ፣ ቀለበት ተደረገለት፣ ታላቅ ፍሪዳ ተሰዋለት። ወገኖቼ ሲጨልም ጌታ ይመጣል። ያላባት መኖር ኪሳራ ነው ወገኖቼ። ጌታ ኢየሱስ ይሻለናል። ክብራችን እሱ ነው። ውበታችን እሱ ነው። ኃይላችን እሱ ነው። ትምክህታችን እሱ ነው። ከእርሱ በቀር ሌላ ትምክህት የለም። ያለውን ሀብት ሁሉ ወገኖቼ ከስሮ ኢየሱስ መጣና ወደ ጉያው አስገባ። ልክ አባቱ እንዳቀፈው ዛሬም በዚህ ጉባኤ የሚያቅፋት ነፍስ አለች። ጌታ እቅፍ የሚያደርጋት ነፍስ አለች። ተስፋ ለቆረጠች፣ ጨለማ ለከበባት፣ ባዶነት ለሚሰማት፣ የትላንቱ ኑሮዬ እዚህ ነበረ፣ እንዲህ ነበረ፣ እንዲህ ነበረ፣ ዛሬ ግን ኢየሱስ ኢየሱስ ብዬ ታች ወርጃለሁ የምትሉ ካላችሁ ያለ እግዚአብሔር የሚመጣ ማንኛውም ትሪሊየን ይሁን ሚሊየን በኢየሱስ ስም ከቤታችን ተጠርጎ ይውጣ። አሜን አትሉም አደለ? ኧረ ይውጣልን። ከሰይጣን 1 ሚሊዮን ብር የኢየሱስ ክርስቶስ 10 ብር ይሻላል። ምርጫችን ይሄ ነው መሆን ያለበት። ጌታ ያለበት ንጹህ ገንዘብ፣ የጌታ እጅ ያለበት፣ የጌታ ጣት ያለበት። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ውሳኔያችን ይሄ መሆን አለበት። ስለዚህ በእግዚአብሔር ቤት ስንኖር ወገኖች ሕይወታችን እንደ ቃሉ፣ ክብር ለእግዚአብሔር ይሁን። እያንዳንዳችን ጨለማ ሊከበን ይችላል። ድምፅ እየሰማን፣ አብርሃም ድምፅ ሰምቶ፣ ያዕቆብ ድምፅ ሰምቶ ሰውነቴ ድና ቀረች ብሎ እንደገና ማንከስ፣ እንደገና በልጆች ማልቀስ፣ እንደገና ተስፋ መቁረጥ ቢሆንም እግዚአብሔር ዛሬ መልእክቱ ይሄ ነው። በጨለማችን ላይ ጌታ በብርሃን ይገለጣል። ተመልሶ ይምረናል።
አምላካችን ይታረቃናል የሚል አንድ መዝሙር አለ፣ የተስፋዬ ጋቢሶ። እስቲ እንጸልይ። ሃሌሉያ። ባለችን ደቂቃ